ሰላም ተመልካቾቻችን፣ የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ የገቢያችን መሰናዶ ተጀምሯል። በዛሬ መሰናዷችን እንግዲህ የገቢ ተቋማት በሳምንቱ ያከናወኗቸው ተግባሮች ምን ምን ናቸው፣ በመረጃ ሰዓታችን ወደ እናንተ የምናደርስ ይሆናል። ከመረጃው ጋር መልካም ቆይታ ይሆንላል።
የአማራ ክልል ገቢዎች ቢሮ እስከ ጥቅምት 11 2015 ዓ.ም የተሰበሰበ ጥቅል የገቢ መረጃን ስንመለከት የገቢ አይነቱ መደበኛ ገቢ ሲሆን ከ38 ቢሊዮን በላይ ሰበስባለሁ ብሎ እቅድ ይዟል። እንግዲህ አፈጻጸሙን ስንመለከት 19% ፈጽሟል። የከተማ አገልግሎት ገቢን ስንመለከት ደግሞ ከ4 ቢሊዮን ብር በላይ እሰበስባለሁ ብሎ እቅድ ይዟል። አፈጻጸሙ 20% ነው ማለት ነው። የዞኖችን ስንመለከት ደግሞ በአማራ ክልል ገቢዎች ቢሮ ከ21 መምሪያዎች እስከ ጥቅምት 11 ቀን 2015 ዓ.ም ድረስ የተሻለ አፈጻጸም ካሳዩት መካከል የሚከተሉት ይጠቀሳሉ። ከተሞች የመደበኛ ገቢ እቅዳቸው ወልዲያ ከተማን ስንመለከት 221 ሚሊዮን 935,445 ነው። የከተማ አገልግሎት ገቢ እቅዱ ደግሞ ከ95 ሚሊዮን በላይ ገቢ ሰበስባለሁ ብሎ እቅድ ይዟል። እንግዲህ አፈጻጸሙን ስንመለከት 30% ፈጽሟል። የአንደኛነት ደረጃ ይዟል። የደብረ ታቦር ከተማን ስንመለከት ከ253 ሚሊዮን በላይ በመደበኛ ገቢ አገኛለሁ ብሎ ሲያቅድ በከተማ አገልግሎቱ ደግሞ ከ95 ሚሊዮን በላይ እቅድ ይዟል። እንግዲህ እስካሁን ያለው አፈጻጸም 29% ነው። የደብረ ማርቆስ ከተማን ስንመለከት ደግሞ 553 ሚሊዮን በላይ እቅድ ይዟል፣ የመደበኛ ገቢ ማለት ነው። ከከተማ አገልግሎት ገቢ ደግሞ ከ200 ሚሊዮን በላይ ገቢ አገኛለሁ ብሎ እቅድ ይዟል። በዚህም 27% ፈጽሟል። በዚህም ሶስተኛ ደረጃነትን ይዟል። የዋግምራ ብሔረሰብ አስተዳደር ዞንን ስንመለከት ደግሞ ከ320 ሚሊዮን በላይ እቅድ የመደበኛ ገቢ እቅድ ይዟል። የከተማ አገልግሎቱ ገቢ እቅድ ደግሞ 28 ሚሊዮን በላይ እቅድ ይዟል። በዚህም 26% ፈጽሟል። የአራተኛ ደረጃነትን ይዟል። የኦሮሞ ብሔረሰብ አስተዳደር ዞንን ስንመለከት ደግሞ 447 ሚሊዮን እቅድ ይዟል፣ ከመደበኛ ገቢው ማለት ነው። ከተማ አገልግሎት ገቢው 99 ሚሊዮን በላይ አገኛለሁ ብሎ እቅድ ይዟል። በዚህም 25% መፈጸም ችሏል። የአምስተኛነት ደረጃን ይዟል ማለት ነው። የደረጃ ሀሌታው ግብር ከፋዮች ከወዲሁ ግብራቸውን አሳውቀው እንዲከፍሉ ጥሪ ቀርቧል። በአማራ ክልል የሚገኙ የደረጃ ሀሌታው ግብር ከፋዮች የግብር መክፈያ ጊዜው ከመጠናቀቁ በፊት መክፈል ያለባቸውን ግብር በሂሳብ መዝገባቸው መሰረት አሳውቀው መክፈል አለባቸው ሲሉ የቢሮው ምክትል ኃላፊ አቶ ክብረት ማህሙድ አሳስበዋል። የአማራ ክልል ገቢዎች ቢሮ በ2015 ዓ.ም ግብር ከፋዮች በሕግ በተቀመጠላቸው የግብር መክፈያ ጊዜ ግዴታቸውን እንዲወጡ እየተንቀሳቀሰ ይገኛል ብለዋል። በዚህ ረገድ የደረጃ ሀሌታው ግብር ከፋዮች የተቀመጠላቸውን የአንድ ወር ጊዜ ሳይጠብቁ የቢሮውን ጥሪ በመቀበል በ10 ቀናት ውስጥ ኃላፊነታቸውን በመወጣት ላሳዩት የታክስ ሕግ ተገዥነት በቢሮውና በክልሉ መንግስት ስም ምስጋና አቅርበው ይህ አኩሪ ተግባር በደረጃ ሀሌታው ግብር ከፋዮችም ሊደገም እንደሚገባ አሳስበዋል። የግብር መክፈያ ጊዜው ሊጠናቀቅ ጥቂት ቀናት በቀሩት በዚህ ሰዓት በርካታ የደረጃ ሀሌታው ግብር ከፋዮች የመጨረሻዎቹን ቀናት በመጠባበቅ ላይ ይገኛሉ። ይህ ደግሞ በአገልግሎት አሰጣጡ ላይ ጫና ከመፍጠሩም በላይ ለአላስፈላጊ ወረፋና እንግልት ይዳርጋል ሲሉ ተናግረዋል። በመሆኑም የደረጃ ሀሌታው ግብር ከፋዮች መክፈል ያለባቸውን ግብር በሂሳብ መዝገባቸው እያሳወቁ እንዲከፍሉ ጥሪ አድርገዋል። ይህ ሳይሆን ቀርቶ ጊዜው ካለፈ በኋላ ለሚፈጠር ችግር ቢሮ ኃላፊነቱን እንደማይወስድ አሳስበዋል። መረጃዎችን ያገኘናቸው ከአማራ ክልል ገቢዎች ቢሮ ድረገጽ ላይ ነው።
ተመልካቾቻችን፣ ከመረጃው መለስ ስንል እንግዲህ በባህር ዳር ከተማ ከ3000 በላይ የደረጃ ሀሌታ ውሃና ለግብር ከፋዮች ይገኛሉ። በየ3 ወሩ ገቢያቸውን ለተቋማቱ ያሳውቃሉ ማለት ነው። የታክስ ማሳወቅ ስርዓት ስንል ምን ማለታችን ነው? በዚህ ዙሪያ ላይ እንግዲህ ችግሮችም ይፈጠራሉ። እነዚህን ችግሮች ደግሞ እንዴት ነው የሚፈቷቸው? የገቢ ተቋማትስ ችግሮችን ለመፍታት የሄደበት ርቀት ምን ይመስላል?
አቶ ሐሚድ እንድሪስ የሀጅ ሐሚድ አሊ ጅምላ የቡና ሽያጭ ወኪል በመሆን ለረዥም ዓመት የንግድ ስራን ያከናውናሉ። ነጋዴው ስራቸው ውጤታማ እንዲሆን ሌት ከቀን ይለፋሉ፣ ይተጋሉ። የግብይት ስርዓቱን የሚያፋጥኑ አሰራሮችን ቀድመው ይተገብራሉ። ቫት ወይም በደረሰኝ የሚሰሩ ስራዎች በክልሉ መተግበር ሲጀምር ቀዳሚ እንደነበሩ ያስታውሳሉ።
ስራ የጀመርነው የመጀመሪያ ተመዝጋቢ ነን በ1996 ዓመተ ምህረት ነው። ከፌዴራል ነበር መጀመሪያ የመዘገበን። የመጀመሪያ ታክስ የጀመረው በፌዴራል ነው ምዝገባው ነበር። ከዚያ ያው ከተማው ሲመጣ ወደ ከተማው እንትን ብለን ተቀላቅለን በዚሁ ላይ እስካሁን አለን ማለት ነው። መጀመሪያ ከበድ ያለ ነገር ነው የሚመስለው የነበረው። ለምን ሁሉም አዲስ ነገር ስለሆነ እንደ አዲስነቱ ሁሉም አዲስ ሆኖበት በዛ እንትን ስንል ነው የነበረ። ከዛ እየለመድነው መጣን ማለት ነው እንጂ ታክስ ሲባል ከባድ ነው የሚመስለው የነበር። ያው ገቢ ማሳወቅ ነው፣ በደረሰኝ ገዝቶ በደረሰኝ መሸጥ ማለት ነው። ሌላ ትርጉም የለውም። እና ያን እየተረዳን ስንመጣ እየገባን መጣ ማለት ነው። የግድ ታክስ በትክክል ለመያዝ ደረሰኝ እኛ በትክክል ስለምናገኝ ለኛ አመች ሆነልን ማለት ነው።
ልክ እንደ አቶ ሐሚድ እንድሪስ ሁሉ ወይዘሮ ትዕይንት የንግድ ስራቸውን ከጀመሩ 15 ዓመት ሆኗቸዋል። በደረሰኝ ግብይትንም የተቀበሉት በ2003 ዓ.ም ነው።
ንግድ የጀመርኩኝ 15 ዓመቴ ነው። ከ2003 ወደዚህ ግን የቫት ተጠቃሚ ነኝ። ለምንድን ነው የሆነ ሁሉንም እቃ መሸጥ ብፈልግ ደረሰኝ ካላገኘሁለት፣ በተለይ የፋብሪካ እቃ ከሆነ ደረሰኝ ካላገኘሽ ማስገባት አትችይም። እሱ challenging ነው ለኛ። አዎ፣ የምንገዛበት ቦታ ፋብሪካዎች ለሆነ ሰው ይሰጡታል። ውክልና ካለው ሰው ውሰዱ ይልሻል። ፋብሪካውን ታውቂዋለሽ፣ ግን እነሱን ስናናገር ውክልና ካለው ድርጅት ውሰዱ ይልሻል። ያ ውክልና የወሰደው ድርጅት ጭራሽ አያናግርሽም፣ ለሌላ ሰው በትኖታል። ያ ሰው ደግሞ ደረሰኝ አይሰጥሽም። ይሄ አስቸግሮናል። ይሄ ነገር የሚፈታ ቢሆን ግን እኔ በጣም ወድጀው ደስ ብሎኝ የምሰራው ስራ ነው። አሁንም ቢሆን የምሰራው legal እንትኑ ተከትዬ መስራቴ እኔ በጣም ያስደስተኛል።
ከዛ በፊት በግምት ነው መንግስት የሚጥለው የነበረው። አንዱ ችግር ይሄ ነው። አሁን ግን በደረሰኝ የገዛንበትን በደረሰኝ ሽጠን ትርፋችን አሳውቀን በትክክለኛ ግብራችን አሳውቀን ስለምንሰራ ጥቅሙ ከዝም ብሎ ያለ እንትን ከመስራት ቫት መመዝገቡ ጥቅም መኖሩን አውቀን ነው።
ከዛ በፊት የነበረው ግብር የምንከፍለው በቁርጥ ነው። የገቢዎች መስሪያ ቤት አሰስ አድርጎ አጥንቶ ይህን ያህል ክፈይ ትባያለሽ፣ በዛ መሰረት ነው የምንከፍለው። አሁን ግን ሰርተን ሂሳባችን ሰርተን እኛን ጥንቁቅ እንድንሆን ያደረገን ይመስለኛል ቫት ተመዝጋቢ መሆናችን። ስንገዛም በደረሰኝ ነው፣ ስንሸጥም በደረሰኝ ነው የምንሸጠው። በስራችን ላይ ጠንቀቅ ብለን እንድንሰራ እና ሂሳባችን እንዲሳለጥ ጥሩ ነው።
ግብር ወይም ታክስ መንግስት ከህዝብና ከድርጅቶች ላይ ገቢ የሚያገኝበት ስልት ነው። መንግስትም የህዝቡን ሁለገብ ጥያቄዎች ይፈታ ዘንድ የበጀት ምንጩ ግብር ወይም ታክስ ነው። ግብር ወይም ታክስ ቀጥተኛና ቀጥተኛ ያልሆኑ ተብሎ ይከፈላል።
ታክስ ማሳወቅ ማለት ግብርን በሁለት ነው ከፍለን የምናየው። አሁን ዋና ግብር አለ፣ ፍሬ ግብር አለ። ከፍሬ ግብሩ ጋር ተያይዞ ታክስ አለ። በዛው በምጣኔው ልክ የሚሰበስቡት ታክስ አለ። ይሄ ታክስ የተጨማሪ እሴት ታክስ ተመዝጋቢ የሆኑ ግብር ከፋዮች ወይም የቫት ተመዝጋቢ የሆኑ ግብር ከፋዮች የሚያሳውቁት 15% ከተጠቃሚው ወይም ደግሞ ሽያጭ ሲፈጽሙ ከገዢው 15% ሰብስበው ለዚህ ለገቢ ተቋሙ የሚያቀርቡት ታክስ ማለት ነው። የተጨማሪ እሴት ታክስ ተመዝጋቢ ያልሆኑት ደግሞ እንደየሽያጫቸው አገልግሎት ከሆነ 10% ታክስ ይሰበስባሉ ከገዢው ወይም ደግሞ አገልግሎት ከወሰደው አካል ሰብስበው ያመጣሉ 10% ማለት ነው። 2% ደግሞ ሽያጭ ሲፈጽሙ ከዛ ላይ 2% ሰብስበው ለእኛ ለገቢ ተቋሙ የሚያሳውቁት ነው ማለት ነው። ይሄንን ሲያደርጉ ግብር ከፋዩ በራሳቸው የሚያሳውቁበት የራሱ የሆነ የተዘጋጀ ፎርም አለው። የተጨማሪ እሴት ታክስ ተመዝጋቢዎች በተጨማሪ እሴት ታክስ ማሳወቂያ ፎርም መሰረት አጠቃላይ ሞልተው ያቀርባሉ። የተጨማሪ እሴት ታክስ ተመዝጋቢ ያልሆኑት ደግሞ በተለይ የደረጃ ለግብር ከፋዮች በየሩብ ዓመቱ እየሞሉ ያመጡታል። TOT ማለት ነው። የ turnover tax ሪፖርት ያደርጋሉ።
የሐመር ውሃ ግብር ከፋዮች በአመቱ መጨረሻ ላይ ከግብራቸው ጋር አብረው ነው ታክሱን የሚከፍሉት። የደረጃ ሀሌታ ውሃና የደረጃ ለግብር ከፋዮች ግን ታክሱን ሰብስበው እንደየታክሱ መጥተው ለገቢ ተቋሙ ማሳወቅ አለባቸው። እዚህ ላይ ልገልጽልሽ የምወደው ነገር ምንድን ነው? የደረጃ ሀሌታ ውሃ ወይም የቫት ተመዝጋቢ የሆኑ ግብር ከፋዮች በሁለት መንገድ ነው ታክሳቸውን የሚያሳውቁት። በተለይ አመታዊ transaction ኣቸው ከ1 ሚሊዮን ብር በላይ የሆኑት ያው እንደሚታወቀው ቫት ተመዝጋቢዎች ናቸው። እነዚህ ቫት ተመዝጋቢዎች በአመት ውስጥ ከ70 ሚሊዮን ብር በላይ transaction ያላቸው በየወሩ ሪፖርት ያደርጋሉ። ከ70 ሚሊዮን ብር በታች ሽያጭ ያላቸው በአመት ውስጥ እነሱ ደግሞ በየ quarter ኡ ወይም ደግሞ በየሩብ አመቱ ሪፖርት እንዲያደርጉ ይፈለጋል ማለት ነው። ስለዚህ ይህንን ወቅታቸውን እየጠበቁ እየመጡ ሪፖርት ያደርጋሉ።
ደረሰኝ በእቃ ወይም በአገልግሎት ግብይት ላይ ተመስርቶ ከሻጩ ወይም ከአቅራቢው ለገዢው የሚሰጥና ግብይት ለመፈጸሙ፣ ገንዘብ ስለመሰብሰቡ፣ ዋጋው ስለመከፈሉ ወይም ለወደፊት ለመክፈል ውል መግባቱን የሚያሳይ ሰነድ ነው። የደረጃ ሀሌታ ውሃና ለግብር ከፋዮች እንደ ዓመታዊ ሽያጭና ገቢያቸው በየወሩና በየሶስት ወሩ ለገቢ መስሪያ ቤቱ ሪፖርት ያደርጋሉ። አቶ ሐሚድም የደረጃ ሀሌታ ውሃ ግብር ከፋይ በመሆናቸው ስራቸውን ለረዥም ዓመት በደረሰኝ በማከናወን ለገቢ ተቋሙ በየወሩ ሪፖርት ያደርጋሉ።
ስራ ያው ከ ECX እናመጣለን፣ እዛ ለገበያ እናቀርበዋለን። ገበያ ቀረበ፣ ዋጋ ተስማማ ነው፣ በራሱ በሰጠን ብር ልክ cash register ኡ መብራት ካለ በ cash register እንሰራለን። አለዛ manual አለ፣ በ manual እንሰራለን። የኛውን ለምሳሌ የኮምፒውተሩ ስላልሆነ ይሄ attachment ነው። እዚህ ጋር አያይዤ ስሙን ጠቅሼ ሰጠዋለሁ። መብራት ከሌለ ይኸው ቅድም እንደሰጠሁት በ manual ኡ ሰርቼ ሰጣቸዋለሁ ማለት ነው። በዚህ ማንም የሚጠይቀን የለም። ሲጠይቅም የአይዋን receipt ኡን ተቆጣጣሪዎች ያሏቸው በዚህ መልኩ ነው የምንሸኛቸው ደንበኞች።
ያው እነሱ አከፋፋይ ናቸው። እኛ ደግሞ ቡና ቆልተን ፈጭተን የምንሸጥ ድርጅት ነው። በምንገዛበት ሰዓት ያው ባለ ገበያ ተነጋግረን ቡና መርጠን ለእኛ የሚመቸውና ቡና ጣዕም ያለውን እንመርጣለን። ያንን ዋጋ እንነጋገርና በደረሰኝ ነው ግብይቱ የሚካሄደው። መብራት ካለ ደረሰኝ cash register ይቆረጣል። መብራት ከሌለ ደግሞ በ manual ቆርጠው ይሰጡናል። ይዘን እንሄዳለን ማለት ነው። ስለዚህ እዚህ ቤት ያለ ደረሰኝ የሚንቀሳቀስ አንድ ነገር የለም። አንድም ነገር መብራት ከሌለና ሰው እሱ እንኳን ባይገቡ ይቆማል ስራው። ቁመን ጠብቀን ይዘን እንሄዳለን እንጂ ያለ ደረሰኝ ኩንታል ወጥቶ የሚሄድ ነገር የለም። ደረሰኝ አንደኛ የኛ ድርጅት በባት ተመዝጋቢ አይደለም፣ አነስተኛና ጥቃቅን ስለሆነ ግን ለነሱ ያው የነሱ ሂደት ሂሳብ የሚያወራረዱበት ነው። አንደኛ ደረሰኝ ለሀገር ገቢ ነው። ምክንያቱም ያለ ደረሰኝ ከተቆረጠ አገሪቱ ማንኛውም መሰረተ ልማት ሊሟላ አይችልም። አንድ ሁለተኛ፣ ማንም ቢሆን ማንም የመንግስትም ግብርም ሆነ ማንም ወይም የመንግስት ደሞዝተኛም ቢሆን ከዚህ ከነጋዴው ላይ በሚሰበሰበው ገንዘብ ነው። ስለዚህ ከደረሰኝ መቁረጥ ለራስ ነው፣ ለሀገር ጥቅም ነው፣ ለምንሰራው መሰረተ ልማት ነው፣ ለሚደረገው ለማንኛውም ነገር ካለ ገንዘብ መንቀሳቀስ ስለማይቻል ሁሉም ነገር ገንዘብ ለማግኘት ነው የሚሆነው። የገዛንበት ዋስትና ነው። አሁን ደረሰኝ ወጣን ይዘን እንሄዳለን። አባይ ማዶ ነው የምንሰራ የምንቆላ። ስለዚህ ማንኛውም ቦታ ላይ እኛ ብንጠየቅ ደረሰኛችንን አውጥተን አሳይተን ማለፍ እንችላለን ማለት ነው።
እኛ የምናደርገው በየወሩ ነው የምናደርገው። በየሶስት ወርም ያደርጋል። የሽያጩ አይነት ነው። የኛ ከአንድ ወር ከሚያደርጉት ውስጥ ስለሆነ ማለት ነው። የ3 ወር የሚያደርገው እንደ ሽያጩ ነው። 3 ወር የተመደበላቸዋል። የኛ ግን ሽያጫችን ከፍተኛ ስለሆነ በየወሩ ነው ሪፖርት የምናደርገው። ሪፖርት የምናደርገው ሽያጫችንን ግዢያችንን ነው የምናቀርበው በመረጃ ማለት ነው። መረጃ ባለው እኛ የሚያገበያየን ECX ነው፣ ያን እናቀርባለን። ያው እንደ receipt ነው የሚቆጠረው የ ECX የሰጠን ማለት ነው። ያንን አያይዘን ወርሃዊ እንትኑን ሪፖርት እናደርጋለን።
ታክስ የምናሳውቀው በአመት አንዴ ነው። ታክስ ማለት የአመታዊ የግብር መክፈያችን ከሆነ ማለት ነው። በ3 ወር አንዴ ቫት እኛ የሸጥነውንና የገዛንበትን ሂሳብ ሰርተን ልዩነቱ የምንከፍልበት ወር ከሆነ እንከፍላለን። ተመላሽ ካለ ተመላሽ አሳውቀን እና ሪፖርት እናደርጋለን። እኛ ግን እስካሁን ከፋይ ነን።
እሺ፣ የኮብልስቶን ንጣፍ ማህበር ነው። በጥቃቅን ተደራጅተን የስራ አጥ በተመለከተ የተደራጀ ነው። የምንሰራው በአመት አንዴ ነው። ገቢዎች ላይ ሪፖርት እናደርጋለን።
በማንሰራበት ሰዓት ዜሮ ሪፖርት እናሳውቃለን። በየ3 ወሩ፣ ፊት በየወሩ ነበር፣ አሁን በየ3 ወሩ ሆኗል። አመታዊ ሪፖርት ከአመት አንዴ እናሳውቃለን።
በሂሳብ አዋቂዎች ነው የሚሰራው። በየወሩ ሪፖርት የሚያደርግልን እኛ እንሰጠዋለን የሰራነውን፣ እሱ ደምሮ ቀንሶ credit የምናስይዘው እናስይዛለን። ተመላሽ እንኳን የኛ የለውም፣ credit እናስይዛለን። እንደገና ደግሞ ከሽያጫችን እንከፍለዋለን። ያ ሲደርስ ደግሞ እንከፍላለን። Credit የሚያዘው ግዢያችን ሲበዛ credit እናስይዛለን። ግዢያችን ደግሞ ካነሰ በሸጥነው ልክ በየወሩ እንከፍለዋለን። ሁልጊዜ መክፈል ሳይሆን credit ማለት የገዛሽው አልፎ ሲገኝ እሱ credit ተይዞ ይቆያል ማለት ነው። ያን ሽጠን ከጨረስን በኋላ ደግሞ ከትርፋችን ላይ የምንከፍለዋለን በየወሩ እሱን እንከፍላለን ማለት ነው። እንከፍልና ሪፖርት ይቀበሉናል ማለት ነው።
እያንዳንዱ ግብር ከፋይ ለሚሸጣቸው ነገሮች ደረሰኝ መስጠት መቻል አለበት። ደረሰኝ መስጠት ካልቻለ ገቢው ማወቅ አይቻልም። ገቢውን ስናውቅ ነው ታክሱን ልናሳውቅ የምንችለው። አሁን ለእያንዳንዷ ሽያጭ ደረሰኝ ቆርጠን እንሰጣለን። ከዛ በኋላ በወር ከሆነ በወር ውስጥ የሸጠውን ሽያጭ የዛን 15%፣ ግዢ ካለው ግዢውን አቀናንሶ ለእኛ ተከፋይ ካለው ተከፋዩን አምጥቶ ያሳውቀናል። በዚህ መልክ ነው ሪፖርት የሚደረገው እና የመጀመሪያው ነገር በአግባቡ ደረሰኝ ማዘጋጀትና ደረሰኝ መስጠት መቻል አለበት። እያንዳንዱ ግዢ በድርጅቱ ሲፈጸም ደረሰኝ በመስጠት ግብይቱ እንዲታወቅ ማለት ነው። ከዛ ተነስቶ ታክሱን ያሰላል፣ በፎርም መሰረት ያዘጋጃል። በ tax period ኡ መሰረት በየሩብ ዓመቱ ከሆነ በሩብ ዓመት፣ በወር ከሆነ ደግሞ በየወሩ መጥቶ ማሳወቅ መቻል አለበት እና በዚህ መልክ ነው ሪፖርት የሚደረገው።
አቶ ሐሚድና ሌሎች ነጋዴዎች በደረሰኝ ሰርቶ ሪፖርት የማድረግ ጥቅም ከፍተኛ መሆኑን ይናገራሉ።
ጥቅሙማ ለምሳሌ አንዳንድ ግድፈቶች እንዳይኖሩ እርማት እየተደረገልሽ ይሄዳል ማለት ነው። ስህተትሽን እያረሙልሽ ይሄዳሉ። በየጊዜው ከእነሱ ጋር ካልተገናኘሽ ግን በአመታዊ ስህተት ቢመጣ እንኳን ነጋዴ ይጎዳል።
ያው ጥቅሙ ያለውን ደረሰኝ የሰራንበትን ደረሰኝ ተጠረቃቅሞ ያንን check ለማድረግ ከምንሰራው ላይ ያው በሂሳብ ሰራተኛ ሰርተን ምናምን ይሰራል። ደረሰኝ check እናደርጋለን።
አዳዲስ ባት ወደ ቫቱ የሚገቡትን የእኛ የራሱ ክፍል አለው። የግብር ትምህርትና ኮሚኒኬሽን የሚባል ክፍል አለው። አዲስ ወደ ቫት የሚገቡትን ለቅመን ሰጠን ግንዛቤ ይፈጠርላቸዋል። በተለይ በቫት መስራት ያለውን ጥቅም በእያንዳንዷ ሂሳብ መዝገብ መያዝ እንዳለባቸው፣ ሪፖርት እንዴት ማድረግ እንዳለባቸው፣ በየወሩ የሚያደርጉት እነማን እንደሆኑ እና ያለውን ጥቅም በደንብ ግንዛቤ ይፈጠርላቸዋል። እና አብዛኞቹ አሁን ከግንዛቤ ጋር ተያይዞ ብዙም ክፍተት አለ ብዬ አልወስድም። አዳዲሶችና ወደ ግብር መረቡ የሚገቡት ግን ተወሰነ የግንዛቤ ክፍተት ይኖራል። ያንን የግብር ትምህርትና ኮሚኒኬሽን ሂደት ስላለው እነሱ አጠንክረው መስራት ይጠበቅባቸው። ታክስን ማሳወቅ የሚጠቅመው አንደኛ የገቢ ተቋሙ ገቢውን በወቅቱ እንዲሰበስብ እድል ይፈጥርለታል። አሁን በወቅቱ ግብርን ወይም ደግሞ ታክስን ከሰበሰብሽ ለሚፈለገው ዓላማ ለመዋል ጠቀሜታ አለው። በግብር ከፋዩ በኩል ደግሞ ግብር ከፋዩ በአመቱ መጨረሻ ላይ መጥቶ ፍሬ ግብሩንም ታክሱንም የከተማ አገልግሎትም ተጨማሪ የሚከፍለው እነዚህ ታክሶች እንዲከፍል ባንዴ ስታደርጊው የመጨናነቅ ነገር ስላለ ከወዲሁ በተቀመጠው tax period መሰረት ቢከፈል ግብር ከፋዩም አይጨናነቅም። ታክሱን ቀድሞ ከፍሎታል። መጨረሻ ላይ የሚከፍለው ፍሬ ግብሩን ብቻ ይሆናል ማለት ነው እና ይሄ ጠቀሜታው የጎላ ነው።
Credit የምታስይዢ ከሆነ እስከ 30 ይጠብቅሻል ወሩ በገባ። አሁን ለምሳሌ ዛሬ ማን ነው ወሩ? ዛሬ ጥቅምት ነው። የመስከረምን credit ማስይዝ ከሆነ እስከ 30 ይጠብቀኛል። ክፍያ ግን ገብቼ ከሆነ እስከ 20 ነው ማለት ክፍያ ምከፍል ከሆነ እስከ 30 ይጠብቀኛል። ህጉ ግን እስከ 20 ሪፖርት ያድርግ ወሩ በገባ ጥቅምት ላይ የመስከረምን ማለት ነው። ይሄ ነው ልዩነቱ በየወሩ ማለት ነው።
ያ ካልሆነ ቅጣት አለ።
አዎ፣ ያ ካልሆነ ቅጣት አለው።
አሁን እኛ በምንጠብቀው ልክ ግብር ከፋዩ በወቅቱ እየመጣ በማሳወቅ ረገድ በጣም እጥረቱ አለ። አሁን እኛ እንደ ባህር ዳር ከተማ system ላይ ተመዝግቦ የሚያሳየን የቫት ተመዝጋቢ ቁጥር 3847 ግብር ከፋይ አለን። ይሄ 3847 ግብር ከፋይ ግን በሚጠበቀው ልክ በየወሩ የሚያደርጉት በየወሩ፣ በሩብ ዓመት የሚያደርጉት በየሩብ ዓመቱ ሙሉ ለሙሉ ሪፖርት እያደረጉልን አይደለም፣ እጥረት አለ። አሁን ያለፈውን የሐምሌ ወር ሪፖርት ብገልጽልሽ፣ እንደ ምሳሌ ባነሳልሽ፣ ለምሳሌ አሁን በየሩብ ዓመቱ ሪፖርት ከሚያደርጉት ግብር ከፋዮች መካከል አጠቃላይ ሪፖርት ያደረጉት 1998ቶች ናቸው በየሩብ ዓመት ያደረጉት። ይሄ ማለት አብዛኛው ደግሞ ሪፖርት ያላደረገ አለ ማለት ነው። በየወሩ ሪፖርት ከሚያደርጉልን ውስጥ ደግሞ አሁን 25 ግብር ከፋዮች አሉ። ከ70 ሚሊዮን ብር በላይ transaction ያላቸው፣ በአመት ሽያጭ ያላቸው 25 ግብር ከፋዮች አሉ። እነዚህ ግብር ከፋዮች ሙሉ በሙሉ ሪፖርት እያደረጉ አይደለም። አሁንም እንደ ምሳሌ ስጠቅስልሽ 14ቱ ብቻ ነው ከ25ቱ መካከል ሪፖርት ያደረጉት እና ሁሉም በሚፈለገው ልክ ሪፖርት እያደረገ አይደለም። እንደው አጠቃላይ የሪፖርቱን ይዘትም ስናየው አሁን እንደው ዘርዘር አድርጌ ባስቀምጥልሽ ተመላሽ የጠየቁ ግብር ከፋዮች ብዛት ከነዚህ ከ1998 ውስጥ ተመላሽ የጠየቁት 916ቱ ተመላሽ የጠየቁ ናቸው። ዜሮ ሪፖርት ያደረጉም አሉ። ከነዚህ መካከል 456ቱ ዜሮ ሪፖርት ያደረጉ ናቸው ከዚህ መካከል ማለት ነው። በየወሩ ደግሞ ከተከፋይ ጋር ሪፖርት ያደረጉ ደግሞ 626 ናቸው። ስለዚህ አሁን ስታዩ ከዚህ ጋር ተመላሽ የጠየቁና ዜሮ ሪፖርት ያደረጉት ይበዛሉ። ይሄ የሚያሳየው እኛ ደረሰኝ የመቁረጥ ባህሉ ልምዱ ይቀራል ነው። ግብር ከፋዩ ደረሰኝ ከመስጠት ላይ የሚቀር ነገር እንዳለ ግንዛቤ ይዘናል። እኛ በዚህ አጋጣሚ የክትትል ባለሙያዎች አሉን፣ በየክፍለ ከተማው ክትትል የሚያደርጉ። እነሱ የደረሰኝ ክትትሉን በተመለከተ እየዞሩ ደረሰኝ እንዲቆርጡ ትምህርት ይሰጣሉ፣ ግንዛቤ ይሰጣሉ። ምክንያቱም ደረሰኝ የመስጠት ባህሉ ትንሽ አናሳ ስለሆነ ማለት ነው።
ዜሮ ሪፖርት ምን ማለት ነው?
ዜሮ ሪፖርት ማለት በዛን ወር ውስጥ ወይም በዛ ሩብ ዓመት ውስጥ ምንም አይነት ሽያጭም የለም ግዥም የለም ማለት ነው። አሁን የሆነ የሚገዙት ነገር ይኖራል። ያንን የገዙትን ግብአት ከሰበሰቡት ታክስ ላይ ያወራርዳሉ። ነገር ግን ዜሮ ሪፖርት ላይ ስንመጣ በዛን ሩብ ዓመት ምንም አይነት ግዥም አልተፈጸመም፣ የተሸጠ ሽያጭም የለም፣ ዜሮ ይሆናል ማለት ነው። እና በዛ አጋጣሚ ዜሮ ሪፖርት የሚያቀርቧሉ። ስለዚህ በትክክል እውነት ዜሮ ሆኖ ነው ወይ የሚል ጥያቄ አለን። እኛ እንደ ገቢ ተቋም ያለውን በከተማዋ ላይ ያለውን transaction አይተን ትክክለኛ የቀረበው ሪፖርት ዜሮ ነው ወይ የሚል further investigation የሚያስፈልገው ነገር ነው። ዞሮ ዞሮ በዚህ መልኩ ነው ሪፖርት እያደረጉ ያሉት ግብር ከፋዮቻችን።
ለሪፖርት ስንመጣ ቫት ሪፖርት ለማድረግ እኔ ችግር አጋጥሞን አያውቅም። ግን ስራውን በደንብ የሚያውቁ ሰራተኞች ቢኖሩ ደስ ይለኛል። በተለይ ኦዲት ላይ ምናምን አሁን እኛ ሱፐር ማርኬት ነን። አንዳንዴ የስራውን ዘርፍ ባለማወቅ ብዙ ችግር ይገጥመናል። ይሄ የእናንተ ድርጅት እቃ አይደለም፣ ይሄ እንዲህ እንዲህ የሚባል ነገር ይገጥመናል። ከዛ ውጭ አሰራሩ ህጉን ተከትለሽ ከመጣሽ የሚያስቸግርሽ ነገር የለም። ጥሩ ነው የሚሰሩት።
አቶ ሐሚድ ለረዥም ዓመታት ይህንን ተግባር ሲያከናውኑ የሚገጥማቸው ችግር በየጊዜው እየተፈታ መምጣቱን የተቋሙን ጠንካራነት የሚገልጽ ሆኖ አሁንም ያሉ ችግሮች እንዲፈቱ ይጠይቃሉ።
አሁን ምንም እንትን ሪፖርት ለማድረግ ምንም ችግር የለም። ኦዲት ለማድረግ ነበረ ችግሩ። አሁን ተልተሎ አምጡ እያሉ ኦዲት እያደረጉልን ነው። ችግሩ የነበረ ምንድን ነው? እስከ 5 ዓመት 6 ዓመት ድረስ ኦዲት ለማድረግ ያዘገዩታል። በዚህ ምክንያት ነጋዴው ይጎዳል። ተልተሎ ቢያደርጉለት ግን አንደኛ ቅጣት እንትን ይላሉ። የእነሱ ችግር ምንድን ነው? ያቆዩ ያቆዩና ወለድ ይጠይቁሻል፣ ቅጣት ይጠይቃሉ። በራሳቸው ስህተት ማለት ነው። አንድ ችግራቸው ይሄ ነው፣ ኦዲት ሲያደርጉ ማለት ነው። አሁን ግን ተልተሎ አምጡት እያሉ ኦዲት ማድረጋቸው ይሄ ጥሩ ነው እንጂ ከአሁን በፊት ያለችው ስህተት ይሄ ነው። አሁን ግን ሰራተኛም ጨምረዋል። በየአመቱ እያደረጉ ነው። ለነጋዴው ይሄ ተሎ ያውቀዋል። ካዋጣው ይቀጥላል፣ ካላዋጣው አማራጩን ያያል ማለት ነው። ወዲያው መደረጉ ይህ እንደ ስህተት የሚታይባቸው የነበረ ይሄ አንድ ትልቅ ስህተት ይሄ ነው። እንግዲህ ሌላውን ነጋዴ አላውቅም፣ በራሴ ነው እንትን ምለው፣ ይመረጣል ብዬ ነው እንትን ምለው። ምክንያቱም ያለፈው 5 6 ዓመት እያቆዩና ሲያበቃ ቅጣት ወለድ ምን እያሉ እዛ በኋላ ሰውዬ ሃይምሮ እስከ መታመም ድረስም ስንቱ ይደርሳል። ምክንያቱም አትርፍ ያለው ሁሉ የያዛትን ያችን እንትን ሲል የነበረውን ከዛ ወለድ አለብህ ሲባል በእነሱ ችግር ምክንያት አሁን ይህን የተረዱ ይመስለኛል። አሁን እንዳቅሙ ተመዝግቦ ከታክስ ከሀሌታ ውሃ ለመድረስ የደረሰ ቢመዘግብ ለሱ ጥቅም አለው፣ አነስተኛው ሳይሆን ማለት ነው። በትክክል ለመስራት ለሱ ጥሩ ሆኖ የሚገኝለት ተመዝግቦ ቢሰራ ነው።
ይሄ ኦዲት ጋር ተያይዞ ነው። የዚህ እኛ ጋር ሪፖርት በማድረግ በኩል በተለይ አሁን በዚህ ዓመት የተጀመረ የግዢ እናረጋግጣለን። ግብር ከፋይ በተለይ ሀሰተኛ ደረሰኝ በከተማም እንደ ሀገርም ስለተስፋፋ እሱን ለማስቀረት ሀሰተኛ ደረሰኝ አብሮ ሪፖርት ተደርጎ መጨረሻ በኦዲት ጊዜ ሲያዝ ያ ሀሰተኛ ደረሰኝ ውድቅ ሲደረግ ቅጣትም ወለድም over ስለሚሆን ግብር ከፋዮች ለምንድን ነው እስከዛ ጊዜ ድረስ አስቀምጣችሁኛል ቅጣትና ወለድ የምታስቡብን? ዛሬ ላይ ለምን ስናሳውቅ ሀሰተኛ ደረሰኝ ነው ብላችሁ አትመልሱንም የሚል ጥያቄ አንስተው ትክክለኛ ጥያቄ መሆኑ እኛ ተገቢነቱ ተይዞ እያንዳንዷ ግዢ በባት ሪፖርት ወቅት ይህችን ያህል ግዢ ፈጽሜያለሁ ብለው እነሱ በሚያቀርቡት ፎርም መሰረት ያቀርባሉ። ያን ግዢ እኛ ትክክለኛነቱን እናረጋግጣለን። ሀሰተኛ ደረሰኝ ማረጋገጫ ስላለን በዛ እናረጋግጣለን። በእርግጥ አሁን እኛ ችግር የገጠመን እዚህ ጋር ተያይዞ የባለሙያው ቁጥርና ግብር ከፋዩ የሚያቀርበው የግዢ ሰነድ እጅግ በጣም ብዙ ነው እና ወዲያውኑ ሪፖርት በሚያደርግ ጊዜ ያን ሀሰተኛ ደረሰኝ አረጋግጦ ለግብር ከፋይ መመለስ ተቸግረን አሁን አሰራር አውርደን ምንድነው የምናደርገው? ግብር ከፋዩን ጠርተን በፕሮግራም መሰረት ቁጭ ብሎ ሀሰተኛ የግዢ ሰነዱን ከሀሰተኛ ሰነድ ጋር ተረጋግጦ መጨረሻ ላይ ተፈርሞ እንዲመለስለት እየተደረገ ነው። ከዚህ በፊት የነበረውን የኦዲት ላይ የሚከሰተውን የሀሰተኛ ደረሰኝ ችግር አሁን ላይ ለመፍታት ጥረት እየተደረገ ነው። ታክስ ሪፖርት ጋር ተያይዞ በተለይ እንዳልኩሽ ግብር ከፋዩ በመጨረሻዎቹ ቀናት የመምጣት trend አለው። አሁን ባት ሪፖርት እኛ ስንቀበል ወሩን ሙሉ ነው የምንቀበል። ከ1 እስከ 30 ባለው ጊዜ ውስጥ ነው የምንቀበል። ነገር ግን ግብር ከፋዩ መቼ ነው የሚመጣው? ዜሮ ሪፖርት ያለው፣ ተመላሽ ያለው፣ ተከፋይ ያለው በመጨረሻዎቹ በ27፣ በ28፣ በ29፣ በ30 በእነዚህ ቀናት መጥቶ መጨናነቅ ይፈጠራል። ይሄ እንዳይፈጠር ምን አሰራር ዘርግተናል እኛ? ዜሮ ሪፖርት ያላቸው ወሩ በገባ ከ1 እስከ 10 እንዲመጡ፣ ተመላሽ ያላቸው ወሩ በገባ ከ11 እስከ 20 እንዲመጡ ወይም ደግሞ ከ1 እስከ 20 እንዲመጡ፣ ተከፋይ ያላቸው ግን ግብር ከፋዩ ብሩንም ስለሚጠቀምበት ያው ለግብር ከፋይ ለነጋዴ ብር ምን ማለት እንደሆነ ስለሚታወቅ አንድ ቀን ቢያደር value add ስለሚያደርግለት ወሩን ሙሉ እነሱ መምጣት ይችላሉ፣ ተከፋይ ሪፖርት የሚያደርጉ። እና አሁን እኛ እየሰራን ያለነው በዚህ አግባብ ነው። ይሄንን ያላደረገ አሁን እኛ በአሰራሩ መሰረት ያልመጣ ግብር ከፋይ አንቀበልም። ዜሮ ሪፖርት አሁን በ20 ቢመጣ አንቀበልም። ተመላሽ እንደዚሁ ከአስቀመጥነው አሰራር ውጭ ቢመጣ ቅድሚያ የምንሰጠው ለማን ነው? ተከፋይ ይዞ ለመጣ ግብር ከፋይ ነውና አሁን እዚህ ጋር ተያይዞ ግብር ከፋዩ መያዝ ያለበት በቃ በተቀመጠው ጊዜ ገደብ መሰረት መጥቶ በአግባቡ ሪፖርት አድርጎ መጨናነቅን ሳይፈጠር ሪፖርት አድርጎ መሄድ እንዳለበት ነው። እና ያጋጠመን ችግር አንዱ ይሄ ነው። ሌላው ሀሰተኛ ደረሰኝ ነው። ሀሰተኛ ደረሰኝ ግብር ከፋዩ ሲገዛ በቃ የሚገዛበትን ድርጅት cross check ማድረግ አለበት። አሁን ይሄ ደረሰኝ በእርግጥ ለእነሱ ይከብዳቸዋል። እንደ ባህር ዳር ከተማ ዘመናዊ የሆነ አሰራር ነው። ይሄንን ከባንክ ጋርም ከተለያየ system ጋርም ተዘርግቶ ግብር ከፋዩ ከቤቱ ሆኖ ታክስ የሚያሳውቅበት ግብር የሚያሳውቅበት ስርዓት እየተዘረጋ ነው። እንደ ባህር ዳር ከተማ አንድ 30 የሚሆኑ የልማት ድርጅቶችና ነጋዴዎች፣ ግለሰብ ነጋዴዎች ተለይተው ለነሱ ተወሰነ ስልጠና ተሰጥቶ መረጃዎች እየተሰበሰቡ ነው ያሉት። ይህንን ተሞክሮ ይዘን አጠቃላይ እንደ ባህር ዳር ግብር ከፋዩ በ e-tax system በዘመናዊ system እንዲጠቀም እድል የሚፈጥርለት ስለሆነ በቀጣይ ይህን ሁሉ ችግር ያቀለዋል ብለን እናስባለን።
በዛሬ የገቢያችን መሰናዶ እንግዲህ በመረጃ ሰዓታችን የገቢ ተቋማት ያከናወኗቸውን ክንዋኔዎች ወደ እናንተ አደረስነ። ከመረጃው ስንመለስ ደግሞ የደረጃ ሀሌታ ውሃና ለግብር ከፋዮች የታክስ ማሳወቅ ስርዓት እንዴት እየተከተሉና እንዴት ታክሳቸውን እያሳወቁ ነው የሚገኙት፣ ታክስ ማሳወቅስ ምን ማለት ነው? በየወሩና በየሶስት ወሩ ደግሞ ታክስን የሚያሳውቁ ግብር ከፋዮች እነማን ናቸው? ምን ይጠበቃል? የሚለውን ዝግጅት ከነጋዴዎች ከገቢ ተቋማት ባለሙያዎች ጋር ቆይታ አደረግነ። የዛሬ መሰናዷችን ስትመለከቱት የቆያችሁትን ይመስላል። ሳምንት ሌሎች ዝግጅቶችን ወደ እናንተ አደርሳለሁ። ሰላም።